ታቦቱ ሲወጣ በጣም ብዙ የሆኑ ወጣቶች ምንጣፍ ተሸክመው ይሄዳሉ። ቤተክርስቲያናችን የለም አንተ ሱሰኛ ነህ፣ no no no፣ ምንጣፍ እንዳትነካ፣ አንተ እንደዚህ አይነት ሰው ነህ፣ no ዞር በል አትልም። ምንጣፉን የሚጠርጉ በጣም ብዙ እህቶች አሉ። በይ ዞር በይ፣ አንቺ ስጋሽን በመሸጥ የምትኖሪ የት ነሽ፣ ከዚህ ጋር ዞር በይ ምናምን አትልም ቤተክርስቲያናችን። ሰዎች ናቸው የሆነን ህግ create እያደረጉ ሰዎችን የሚገፉት እንጂ ቤተክርስቲያን እንዲህ አይነት ትምህርት የላትም። ይህ ቤተክርስቲያን ሁሉንም ታቀርባለች፣ እናት ስለሆነች ማለት ነው። እናት ልክ ልጇ አካል ጉዳተኛም ቢሆን የቆሸሸም ቢሆን ንጹህም ቢሆን እቅፍ አድርጋ እንደምታባበል ሁሉ እናት ቤተክርስቲያንም ልጆቿን ሁሉ ልክ እንዲህ ትሰበስባለች። ለምን? ልጆቿ አባታቸውን ክርስቶስን እንዲመስሉላት ስለምትፈልግ። ስለዚህ እያንዳንዱን ሰው ክርስቶስ ከነማንነቱ ይፈልገዋል። እና ለዘመናት እንደው መንፈሳዊ መሆን ፈልጋችሁ የከበዳችሁ ሰዎች፣ ወደ ቤተክርስቲያን መቅረብ ፈልጋችሁ የከበዳችሁ ሰዎች እመኑኝ፣ በቃ ልንገራችሁ፣ ከነማንነታችሁ ወደ ክርስቶስ ኢየሱስ ቅረቡ። ከዛ በኋላ ነገሮች በሚለወጡበት አይነት መንገድ ይለወጣሉ። ለምሳሌ ጴጥሮስ አሳ አጥማጅ ነበር። ይሄ ምን ማለት ነው? በቃ businessman ነበረ። ወደ መንፈሳዊ ሕይወት ከመቅረቡ በፊት፣ ክርስቶስ ኢየሱስን ከማግኘቱ በፊት፣ ሐዋርያ ከመሆኑ በፊት በቃ አሳ አጥማጅ ነበረ ቅዱስ ጴጥሮስ። ግን አሳ ሊያጠምድ ወጥቶ ታሪክ ቀያሪ የሆነው ክርስቶስ ታሪኩን ቀየረ። ከዚህ በኋላ አሳ ሳይሆን ሰው ታጠምዳለህ አለው። ጳውሎስ ለምሳሌ ጳውሎስ እኮ ነፍሰ ገዳይ ነበር። ጳውሎስ አሳዳጅ ነበረ። የመጀመሪያውን ኢየሱስ ስለሚለው ስም ሰማዕትነት የተቀበለው ቅዱስ እስጢፋኖስን በድንጋይ ካስወገሩ ሰዎች ውስጥ አንዱ ቅዱስ ጳውሎስ ነው። እሺ የጳውሎስን እንኳን ታሪክ የቀየረ አምላክ ነው ያለን። ስለዚህ በየትኛውም አይነት ህይወት ላይ ያለን ሰዎች ወደ ክርስቶስ ልንቀርብ ይገባል። Okay፣ ከዛስ ክርስቶስ ልባችን አንድ ጊዜ ከነካው በኋላ መንፈስ ህይወትን exercise ማድረግ እንችላለን። ከዛ ውጭ ግን ሀይሚዬ አይ የለም እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ እኔ ለዚህ ነገር አልገባም እያለን ራሳችን የምናሸሽ ከሆነ ግን ሳናቀው ከክርስቶስ እየራቀን እየራቀን ራሳችን በጨለማ ውስጥ እናገኘዋለን። እና ያው ከነፍስ ድካምነት ስሜት አጥቦ ሊያነጻ የሚችለው ክርስቶስ ስለሆነ ያለን አማራጭ ወደ ክርስቶስ መቅረብ ብቻ ነው ማለት የምችለው ሀይሚዬ።
በጣም አመሰግናለሁ። በጣም ብዙ ነገር ነው የመለስክልኝ ፈለገ።
በጣም ነው የምናመሰግነው። ሀይሚዬ። ሌላስ ማንሳት የምትፈልጊው ጥያቄ አለ?
ካላደከምኩ ስለ ንስሐም ብትነግረኝ፣ ብዙ ጊዜ የማስበው ነገር ነው የንስሐ ነገር እንዴት ነው? Anytime ንስሐ መግባት እችላለሁ? ከዛ በኋላ ደግሞ ድጋሚ ጥፋት ውስጥ ብገባ እንዴት ነው? እሷን ነገር ብታስረዳኝ። ይቅርታ ግን በጣም ፈለግ።
ምንም ችግር የለውም። ስለ ንስሐ ህይወት አዎ ንስሐ መግባት ይቻላል። ተመሳሳይን ኃጢአት በጣም ተደጋጋሚ ጊዜ ንስሐ መግባት ይቻላል። ግን የይሁዳ ንስሐን መግባት አይቻልም። በእኛ ቤተክርስቲያን እንዴት ነው መሰላችሁ? ንስሐ ከገባን በኋላ ለምሳሌ እኔ አሁን ሰርቄ ንስሐ ብገባ ከእንደገና ሌላ ገንዘብ ቢያሳሳኝ ቆይ እቺን እንደምን እቺን ዋን ልቅመሳትና እቺን ገንዘብ ከዛ ንስሐ እገባለሁ ምን ከሆነ ለኃጢአቴ ቀጠሮ የምሰጥ ከሆነ ይሄ ትክክል አይደለም። ለምሳሌ አመንዝሬ ከነበረ፣ ዘሙቼ ከነበረ፣ ክርስቶስ ኢየሱስ ይቅር እንዲለኝ ራሴን ለካህን ካሳየው በኋላ ዳግም የሆነች ሴት መታ እንደው ብትፈትነኝ እንደው የዛሬ ሌሊት ብቻ በቃ ከእሷ ጋር ላሳልፍና ከዛ ንስሐ እገባለሁ ማለትም ስህተት ነው። ነገር ግን አንዳንድ ጊዜ ሰዎች ንስሐ በተለይ ሀይሚ የቅዱስ ቁርባንን ሕይወት ለመጀመር ሰዎች በጣም የሚፈሩት ነገር ምንድን ነው? ዛሬ ንስሐ ከገባው በኋላ ነገ ኃጢአት ላለማስራቴ ዋስትና የለኝም የሚል ነገር አይምሯቸው ይመጣል። በቃ ሰዎች ብዙ ጊዜ ይመስላቸው ንስሐ ከገቡ በኋላ የቅድስናን ሕይወት ገንዘብ አድርገው የሚኖሩ ነው የሚመስላቸው። በቃ ሁል ጊዜ ጻድቅ ሆነው የሚኖሩ ነው የሚመስላቸው፣ ግን አይደለም፣ በፍጹም አይደለም። እንኳን እኛ ምዕመናን ይቅርና ካህናት አባቶቻችን ስንኳ ንስሐ ከገቡ በኋላ ፍጹም ሆኖ አይኖሩም። አንዳንዴ ከእነርሱ ያልተገባ ነገር ሲያደርጉ ልንመለከት እንችላለን። በሰው አትፍረዱ የሚባለው ለምንድን ነው? ምክንያቱም ከአምላካቸው ከእግዚአብሔር ጋር ምን እንደተነጋገሩ አናውቅም ነው። ከዛ በኋላ አንድ ሰው አንድ ስህተት ከሰራ በኋላ ያንን ስህተት ከሰራበት ሌሊት በኋላ ማለት ነው በቃ በበነጋታው ከአምላኩ ከእግዚአብሔር ጋር ምን እንደተነጋገረ ስለማናውቅ በሰው ላይ ልንፈርድ አንችልም። ቤተክርስቲያናችንም ታስተምራለች። እና እንዴት ነው ንስሐ መግባት ያለብን? ይሄ ነገር እንዴት ነው ይደጋገማል ወይ የሚለውን ሀሳብ ስናነሳ አንድ ነገር ልንገርሽ። የነገረ መለኮት ትምህርትን የተማርኩት ቅድስት ሥላሴ ዩኒቨርሲቲ ነው እና የመጀመሪያ ዓመት ትምህርቴን በመከታተል ላይ ያለው ለእኔ በጣም ትልቅ ጥያቄ ነበረብኝ። አንድ ጥያቄ ነበረ። በጣም ብዙ ቅዱሳን ያሉባት ቤተክርስቲያን ነች። ይህች ቤተክርስቲያን በጣም ብዙ ቅዱሳን ስለ ኢየሱስ ክርስቶስ በጣም ብዙ ዋጋ የከፈሉ፣ ልክ ቅዱስ ኤፍሬም እንዳለው ሰማዕታት በእውነት የዚችን ዓለም ጣዕም ናቁ፣ ደማቸውን ስለ ክርስቶስ ኢየሱስ አፈሰሱ፣ ስለ መንግስተ ሰማያት መራራ ሞትን ታገሱ እንዳለ በጣም ብዙ ቅዱሳኖች አሉ በዚች ቤተክርስቲያን ውስጥ። እና እግዚአብሔር አምላክ እንዴት ዳዊትን ብቻ እንደ ልብ ያለው ብዬ እኔ በጣም እደነቅ ነበር። እስኪ ሀይሚ አንድ ጥያቄ ልጠይቅሽ። እንደው በጣም ከቅዱሳን መካከል አንቺ በጣም ትልቅ ክብር አለው የምትይውን እስኪ ቅዱስ ንገሪኝ። እንደው አንቺ የሚመስልሽን፣ አሁን እያበላለጥን ሳይሆን አንቺ just የሚመስልሽን፣ እንደው ይሄ ቅዱስ ሊመስለኝ ይችላል የምትይውን እስኪ ንገሪኝ። አንድ ቅዱስ ስም ብቻ ጥሪ።
አይ ይቅርብኝ ፈለግ።
ችግር የለውም፣ ግምት እኮ ነው።
አይ ብሳሳትስ?
እሺ አይደለም፣ አይ እንትን ነው፣ ግምት ነው። አሁን እኮ ካሉት ቅዱሳኖች ውስጥ በጣም እንደው ትልቅ ክብር አለው የምትይውን እንደው ቅዱስ ነው አሁን የምትነግሪኝ። እኔን አሁን ለምሳሌ ብትጠይቂኝ እንደው ከቅዱሳን መካከል እንደው እንደ ቅዱስ ዮሐንስ ወልደ ነጎድጓድ ወንጌላዊ ማለት ነው፣ ልክ እንደሱ ያለ ክብር ያለው እንደው እኔ በእውነት የለም ብዬ ልናገር እችላለሁ። ሌሎችም ደግሞ እንደ መጥምቀ መለኮት እንደ ቅዱስ ዮሐንስ ይላሉ። ለምን? ጌታን ለማጥመቅ የተገባ ነው። ልክ አንዳንዶች ደግሞ እንደኔ ወንጌላዊ ዮሐንስ ነው ይላሉ። ለምን? ከዘፍጥረት እስከ ዮሐንስ ራእይ ሰማያዊ ምስጢር እንደሱ የተመለከተ የለም። በጣም ብዙዎች ይጠቀሳሉ እና ከድንግል ማርያም ውጪ፣ ከመቤታችን ከቅድስት ድንግል ማርያም ውጪ እንደው ከቅዱሳን መካከል እንደው በጣም የሚደነቅ ክብር አለው የምትይውን እስኪ እንደው አንቺ ይመስልሽ ንገሪኝ።
መጥምቁ ዮሐንስ።
መጥምቁ ዮሐንስ መልካም። ይሄን ሁሉ ያነሳሁት ለምን እንደሆነ አሁን ልንገርሽ። Comment section ም ላይ ያሉ እህቶች ወንድሞች እነሱም የመሰላቸውን አንዳንድ ቅዱሳን ስም እየጠሩ ነው እና ሁሉም የተነሱት ቅዱሳን በጣም የሚደነቅ የቅድስና ሕይወት አላቸው። ቅድም እንዳልኩት ቅዱስ ዮሐንስ ወንጌላዊ ከዘፍጥረት እስከ ዮሐንስ ራእይ እንደሱ ልክ እንደ ቅዱስ ዮሐንስ ልክ እንደርሱ ሰማያዊ ሚስጥርን የተመለከተ የለም። ሰማያዊ ሚስጥርን የተመለከተ ማንም የለም። ኤልያስን ስናነሳ እስካሁን ድረስ ያልሞተ በብሔራውያን ያለ ነው። የእርሱም የቅድስና ሕይወት በጣም የሚገርም ነው። መጥምቀ መለኮት ቅዱስ ዮሐንስን ስናነሳ ጌታችን ኢየሱስ ክርስቶስን ለማጥመቅ የተገባ ቅዱስ ነው። በጣም ይደንቃል። እነ ጳውሎስን ስናነሳ ቅድስና ሕይወታቸው በጣም ይደንቃል። የነ ጴጥሮስ፣ የነ ቶማስ፣ የሌሎችም። ነገር ግን በጣም በሚደንቅ ሁኔታ ሁሉም አምላካችን እግዚአብሔር እንደ ልብ ብሏቸው አያውቅም። በጣም የሚደንቀኝ ነገር እንደው ለምሳሌ ሌሎችንም ቅዱሳን ብናነሳ እነ አቡነ ተክለ ሃይማኖት፣ እነ አቡነ ገብረ መንፈስ ቅዱስ፣ እነ አባ መቃርስ፣ እነ አባ መቃሪዎስ፣ እነ ክርስቶስ ሰምራ፣ እነ ቅድስት አርሴማ ብዙዎች አሉ። ስለ ክርስቶስ ኢየሱስ ብለው መራራ ሞትን የታገሱ፣ ስለ መንግስተ ሰማያት ብለው ደማቸውን ያፈሰሱ በጣም ብዙ ቅዱሳኖች ማንሳት እንችላለን። እነኚህን ሁሉ እግዚአብሔር አምላክ እንደ ልቤ ብሏቸው አያውቅም። ዳዊትን ግን እንደ ልቤ ብሎታል። እና እኔ በጣም ነበር የምደነቀው። ለምንድን ነው ዳዊትን እንደ ልቤ ያለው? በምን አይነት መስፈርት? ታሪኩን በጣም ብዙውን ሳነብ፣ ለምሳሌ ካነበብኩት ታሪኮች ውስጥ አንዱን ልንገርሽ። በመጽሐፍ ቅዱስ ላይ ይህ ታሪክ ተቀምጧል። ይህ ታሪክ ለምን ተቀመጠ? እሱንም በኋላ እናነሳዋለን። ቅዱስ ዳዊት በአንድ ወቅት በቤተ መንግስቱ ሲመላለስ የአንድ ወታደሩን ሚስት ይመለከታል። የኦርዮንን ሚስት። እና ይህች ሴት ገላዋን በመታጠብ ላይ ነበረች እና ዳዊት ትክ ብሎ ይመለከታታል። በቤተክርስቲያናችን ያሉ አባቶች ልጆች ሆይ ኃጢአትን አትመልከቱ ብለው ይመክራል። ለምን? ሰዎች ኃጢአትን ከተመለከቱ ያንን ኃጢአት ያስቡታል፣ ያሰቡትን ነገር ይመኙታል፣ የተመኙትን ነገር ያደርጉታል፣ ያደረጉትን ነገር ይደጋግሙታል። ስለዚህ እባካችሁ ኃጢአትን አትመልከቱ ብሎ ያስተምራል። እና ዳዊት የኦርዮንን ሚስት ከተመለከተ በኋላ ተመኛት እና ወደ እርሱ እልፍኝ አስገብቶ ከእርሷ ጋር በፍትወት ወደቀ። የእርሷ ባለቤት ኦርዮን ታቦተ ጽዮንን ለማስመለስ ሄደው ከዘመቱ ወታደሮች ውስጥ አንዱ ነበር። እንግዲህ ይሄ ሰው ነው እግዚአብሔር አምላክ እንደ ልብ ያለው። እሺ፣ እናም ከዚህ ሴት ጋር በስጋ ከወደቀ በኋላ ስትጸንስ ልጁ የማን ነው እንዳይባል፣ ከኦርዮን ውጪ ከሌላ ሰው ጋር እንደተኛች እንዳይታወቅ ኦርዮንን ከጦር ሜዳ አስጠራው። ከጦር ሜዳ አስጠራው። ከጦር ሜዳ አስጠርቶ ስለ ጦር ሁኔታው ጠየቀው እና ኦርዮን በጦር ቦታው ላይ ስላለው ነገር ለንጉሱ ከነገረው በኋላ ዳዊት በል ወደ ቤትህ እልፍኝ ግባ፣ ከጣሪያ ስር ግባና ተኛ።
እና ሌሊቱ አለፈ። ሌሊቱ አልፎ በነጋ ጊዜ ዳዊት ወታደሮቹን አስጠርቶ ይጠይቃል፣ ኦርዮን ከቤቱ ጣሪያ ስር ገብቶ እንዳደረ ወይስ እንዳላደረ። እና ይህን ሲጠይቅ ወታደሮቹ ኦርዮን ከቤቱ ሳይገባ በር ላይ ቆሞ እንዳደረ ይነግሩታል። እና በጣም ተበሳጨ። እንግዲህ ዳዊት የራሱን የሆነ ስሌት እያሰላ ነበር። ምንድነው? ዳዊት ከሱ ጋር በስጋ ፍትወት ስለወደቀ ኦርዮንም ደግሞ መጥቶ ከእሷ ጋር፣ ያው ጋብቻ ክቡር ነው፣ ለምኝቶ መርኮሰት የለውም፣ የእነሱ ፍትወት አይባልም። እና እንዲህ አይነት ምሽት ካለፈ በኋላ ልጁ ያንተ ነው ለማስባል የራሱን ጥረት እየሞከረ ነበር። ኦርዮን ግን ከቤቱ ጣሪያ በታች አልገባም። የዚህ ጊዜ በጣም ተበሳጭቶ ለምን ከቤቱ ጣሪያ ስር እንዳልገባ ዳዊት ይጠይቀዋል። እና ኦርዮን ታቦተ ጽዮን በአሕዛቦች ተማርካ ሳለ እንዴት እኔ ከቤት ጣሪያ ስር ገባለሁ? በፍጹም አይሆንም አለ። ለእግዚአብሔር ክብር ሲል ኦርዮን እንዲህ ብሎ መለሰ። እና ዳዊት ምንም አማራጭ ስላልነበረው የሞት ደብዳቤ ጽፎ፣ ማለት በጦር ሜዳ እንዲገደል ለጦር አዛዡ የሚናገርን ደብዳቤ ጽፎ ለራሱ ለኦሪዮን ይሰጠዋል። ኦሪዮን ወደ ጦር ሜዳ ይሄዳል። ያንን የሞት ደብዳቤ ይሰጣል። ኦሪዮን በዛ የጦር ሜዳ ይገደላል። ለምን? የዳዊት ኃጢአት እንዳይታወቅ። እና እንዲህ አይነት ስራን የሰራ ሰው እግዚአብሔር እንደ ልቤ ብሎታል። በጣም ይደንቃል። የሌሎች ቅዱሳንን ደግሞ ታሪክ በተቃራኒ ስትመለከች ደግሞ የሌላ ነው። ለምሳሌ መጥምቀ መለኮት ቅዱስ ዮሐንስ ከልጅነት ጀምሮ የቅድስናን ሕይወት ገንዘብ ያደረገ፣ ጥርጊያውን ሲያዘጋጅ የነበረ፣ የክርስቶስ ኢየሱስን ወንጌል፣ የኢየሱስን መምጣት፣ የኢየሱስ ክርስቶስን መምጣት ሲሰብክ የነበረ ሰው። እንግዲህ ቅዱስ ዮሐንስ እንደ ልቤ አልተባለም፣ ዳዊት ግን እንደ ልቤ ተብሏል። በጣም ይደንቃል። ለምን ብዬ ልክ የነገረ መለኮት ትምህርትን መማር እንደጀመርኩ ጥያቄ ጠይቄ ያው በሰዓቱ ያስተምሩን የነበሩ መምህር የመለሱት ምላሽ ምንድን ነበረ? ዳዊት ለእግዚአብሔር እንደ ልቤ የተባለው ለምንድን ነው? ኃጢአትን ከሰራ በኋላ በኃጢአቱ ይታበይ የነበረ ሰው አልነበረም። ይልቁን ይጸጸት ነበረ። እግዚአብሔር ደግሞ ከሰው ልጆች የሚፈልገው ትልቁ ነገር ጸጸት ነው። ጸጸት ነው። ሰዎች ኃጢአትን ሊሰሩ ይችላሉ። እግዚአብሔር ግን ከኛ የሚፈልገው ጸጸትን ነው። ዳዊት እንባን እያፈሰሰ፣ እያነባ፣ እያለቀሰ እግዚአብሔርን ማረኝ ይቅር በለኝ ይለው ነበረ። እናም እግዚአብሔር ይህን ሲመለከት ከዳዊት ዳዊት ለእኔ እንደ ልቤ ነው አለ። አሁን በዘመናችን ሀይሚ ከተመለከትሽ ይሄ ኃጢአት፣ ይሄ ነውር እንደ ኩራት የሚወራበት ዘመን ላይ ደርሰናል። አንዳንድ ያው ከወጣትነትም ጊዜ ጀምሮ አንቺ የምታስታውሺ ከነበረ አንዳንድ ጊዜ እገሊትን እኮ ተመልከቷት፣ እንደው ወንዶቹን እኮ ጨረሰቻቸው ይባልላታል። እንደ ጀብዱ እንደ ጀግንነት ተደርጎ ይወራል። ጊዜ እግዚአብሔር ይሄን አይወደውም። ለወንዱ በተመሳሳይ ይወራለታል። እገሌ እኮ አንስቱን ፈጃቸው ይባላል። በስመ አብ እገሌ በቃ እንደ ቺኮቹን ፈጃቸው ይባልለታል። ይሄ ነውር ኃጢአት እንደ ክብር ሆኖ ይነገርለታል። ከዚህ በተቃራኒ በሆነ መልኩ ዳዊት ደግሞ በኃጢአቱ ንስሐን ይገባ ነበር፣ ይጸጸት ነበር። በጣም የሚገርመው ነገር በዘመናችን አንዳንድ የስጋ ፍትወት ያለባቸው ሰዎች ኃጢአታቸውን ለመከለል ዳዊትን ያነሳሉ። ዳዊትና እነሱ አይገናኙም። ለምን ከተባለ ዳዊት ለሰራው ለእያንዳንዱ ነገር እያነባ እያለቀሰ እግዚአብሔርን ማረኝ ይቅር በለኝ ይል የነበረ ሰው ነው። በዘመናችን ደግሞ የእሱን ስም እያነሱ በእሱ ስም ተከልለው ነውርን የሚሰሩ ሰዎች ደግሞ በኃጢአታቸው የሚታበዩ፣ በኃጢአታቸው የሚኮፈሱ ሰዎች ናቸው። እና እግዚአብሔር ዳዊትን እንደ ልቤ ነው አለ። ለምንድን ነው የእሱን ታሪክ በመጽሐፍ ቅዱስ ላይ ያገኘ ነው ካልን አሜ ትልቁ ሀሳቡ ምንድን ነው? አንዳንድ ጊዜ በየትኛውም አይነት መንፈሳዊ አገልግሎት ላይ ያሉ ሰዎች እነሱም ጭምር ሊሳሳቱ እንደሚችሉ ሰዎች ያውቁ ይረዱ ዘንድ ነው። ምክንያቱም አንዳንዴ ሰዎችን ማማት ኃጢአት ስለሆነ ማለት ነው። እና ስለ ንስሐን ያነሳ ነው። በአጠቃላይ in general የንስሐን ሕይወት ገንዘብ ስናደርግ ስለ ዛሬ ንስሐ እንገባለን፣ ስለ ነገ ስለማናቅ እግዚአብሔርን ማረን ይቅር በለን እንለዋለን። ነገ አይታወቅም። መቼም ከብረት ዝገት፣ ከእንጨት ደግሞ ጭስ፣ ከሰው ደግሞ ስህተት አይጠፋም። ስለዚህ ሳናቅ ላደረግነው ስህተት እግዚአብሔር አምላክን ይቅር በለን እንለዋለን። በጣም የሚገርመው ግን አምላካችን እግዚአብሔር ምን ያክል ቸር እንደሆነ የምትመለከችው የኪዳን ጸሎትና የቅዳሴ ጸሎት ካለቀ በኋላ በቤተ ክርስቲያናችን አባቶቻችን ስለኛ የሚጸልዩትን ጸሎት ካዳመጥሽ ሀይሚ እንደዚህ ብሎ ይጸልያሉ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለአባቶች ለሐዋርያት በምድር ያሰሩት በሰማይ የታሰረ ይሆን ዘንድ በምድር የፈቱት በሰማይ የተፈታ ይሆን ዘንድ ስልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት አውቃችሁ በድፍረት ሳታውቁ በስህተት በመዓልት በሌሊት በሐልዮ በነቢብ በገቢር የሰራችሁትን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ ብሎ ይጸልያሉ። You see? እና ልባችን እስከተጸጸተ ድረስ ሳናቅ ላደረግነው ብቻ ሳይሆን አውቀን በድፍረት ላደረግነው ነገር እንኳን፣ አውቀን በድፍረት አድርገነው በድፍረት በቃ ይቅር ይለናል ሳይሆን አውቀን በድፍረትም አድርገነው ለነበረው ነገር ልባችን እስከተጸጸተ ድረስ ክርስቶስ ይቅር ይለናል። ስለዚህ ለንስሐ ቀጠሮ መስጠት የለብንም ማለት ነው። በቃ ልክ ለምሳሌ እኛ ሰዎች ያው ሻወር ለምሳሌ የምንወስደው ስጋችን እንደቆሸሸ feel ስናደርግ ማለት ሰዎች ልክ ሰውነታቸው እንደቆሸሸ feel ባደረጉበት ቅጽበት ሄደው ገላቸውን ይታጠባሉ። ልብሳችን እንደቆሸሸ feel ባደረግንበት ቅጽበት ልብሳችንን እናጥባለን። በተመሳሳይ የነፍስ ድካምነት ስሜትም ከተሰማችሁ፣ ማለት ነፍሳችን እንደቆሸሸች feel ካደረግንም ሁላችንም ሳናረፍድ ራሳችን ለካል ልናሳይ ይገባል ማለት ነው። አለቀ። አንድ ጊዜ ለምሳሌ ሻወር ወስደን በቃ ለዘላለም ንጹህ ነን እንደማንል ሁሉ አንድ ጊዜ ንስሐ ገብተን ከዛ በኋላ ጻድቅ ነን አንልም። አንድ ምሳሌ ብቻ ልስጥሽ፣ ደጋግሞ ንስሐ መግባት ለሰው ልጅ እንደሚጠቅም። ሰዎች አንዳንድ ጊዜ አንዳች ኃጢአትን ይሰሩና በቃ ከዚህ በኋላማ እንዴት ንስሐ ገባለሁ፣ እንዴት ንስሐ አባቴን አገኛለሁ ይላሉ። እንደው እሳት ዳርቻ እሳት እየነደደ እንደው አይም ያንቺ ብትቀመጪ እና እሳቱ እየተቀጣጠለ የእሳት ፍንጣሪ እግርሽን ቢያቃጥለው ወዲያው የምታደርጊው ነገር ምንድን ነው? የምትወስጂው action ምንድን ነው?
ከዛ ቦታ እነሳለሁ።
ወዲያው እግርሽን ትሰበስቢያለሽ። ከዛ ከእሳቱ ዳርቻ ራቅ ትያለሽ።
አዎ።
Wow፣ በቃ የንስሐ ህይወትንም exercise ማድረግ ያለብን ልክ እንደዛ ነው። አንዳንድ ጊዜ አንዳንድ ብልጥ የሆኑ ሰዎች አጋጥሞሽ ያውቃሉ? ጾም መጾም ይጀምሩና ውይ ተሳስቼ እንደው ቀመስኩ ይሉና በዛው በቃ ጾሙን በአጠቃላይ አንድ ጊዜ ስለቀመስኩ በቃ እበላለሁ ብለው ይበላሉ። ንስሐ ይገቡና ከዚህ በኋላ አልዘሙትም ይሉና አንድ ጊዜ ሲሳሳቱ በቃ አንድ ጊዜ ተሳስቻለሁ የራሱ ጉዳይ ብለው ይቀጥላሉ። የንስሐን ህይወት ልክ እንደዚህ ነው ገንዘብ ማድረግ ያለብን። ልክ እሳት አጠገብ ተቀምጠን፣ እሳት ዳርቻ ተቀምጠን እሳት ፍንጣሪው ሲነካን ወይ አንድ ጊዜ ገላችን አቃጥሎናል፣ በቃ ሙሉ ሰውነታችን ይቃጠል ብለን ሰውነታችን እሳት ውስጥ እንደማንከት ሁሉ፣ እግራችን እንደምንሰበሰብ ሁሉ በተመሳሳይ ልክ በመንፈስ ህይወትም ስንጓዝ አንዴ ብንወድቅ ሰባት ጊዜ መነሳት እንዳለው ቀን ተረድተን በንስሐ ህይወት ልንመላለስ ይገባል። ሌላስ የምታነሺው ጥያቄ አለ?
አይ፣ አሁን በደንብ ገብቶኛል። የምፈልገውን ጠይቄያለሁ ፈለገ።
መልካም፣ በጣም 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 ነው የምንወድሽ፣ በርቺልን። ያው ሁላችንም በጣም ነው የምንወድሽ። በጣም ብዙ ሰዎች ልብ ውስጥ ተወዳጅ ነሽ አንቺ። እንደ ኦርቶዶክስ እምነት ተከታዮች ጋር ብቻ ሳይሆን ሁሉም ጋር፣ የእስልምና እምነት ተከታይ የሆነውም ጋር፣ ፕሮቴስታንት የሆነውም ጋር ሁላችንም ጥሩ ትውስታን ያለን፣ በጣም ነው የምንወድሽ እና I hope አሁንም የአንቺ ህይወት በነገራችን ላይ still ነው ለሌሎች ሰዎች ትምህርት ነው እና አሁንም ደግሞ በመንፈሳዊ ህይወት ደግሞ ራስሽን update አድርገሽ፣ ራስሽን improve አድርገሽ ብዙዎች የሚማሩበትን ህይወት እንደው በአንቺ እንደምናይ ተስፋ እናደርጋለን። ሁልጊዜም በምትፈልጊን ሰዓት ከጎንሽ ነን፣ እንታዘዛለን። አይሚዬ በርቺልን።
እሺ፣ በጣም አመሰግናለሁ ፈለገ። እንግዲህ እመጣለሁ ጥያቄዎች ሲኖሩኝ። በጣም በጣም እግዚአብሔር ፈጣሪ ያክብርልኝ። አመሰግናለሁ።
አሜን አሜን አሜን። እግዚአብሔር ያክብርልኝ።
እሺ ፈለገ፣ እሺ፣ መልካም ቀን።
አሜን አሜን። እሺ። በጣም ደስ ይላል። በጣም ደስ ይላል። ዛሬ በጣም ብዙ ወዳጆቻችንን እያገኘን ነው። የኔ ተወዳጆች፣ ምናልባት እዚህ ውስጥ በጣም ከባድ በሚባል የሱስ ህይወት ውስጥም ያላችሁ እህቶች ወንድሞች፣ ከነማንነታችሁ እግዚአብሔር ይፈልጋችኋል። አንዳንዴ ሰዎች create ያደረጉትን ይሄ ሰው የቀረጸውን ፕሮጀክት ወደ ጎን አድርጋችሁ ተዉት። እሺ፣ አንዳንድ ሰዎች ደግሞ እባካችሁ እንደው በጌታ ልለምናችሁ፣ ቤተክርስቲያን በሮቿ ለሁሉም ክፍት ናት። ለሁሉም ሰው፣ ለሁሉም ሰው በሮቿ ክፍት ናቸው እና ልክ ቤተክርስቲያናችሁን ልክ እንደ ግል ቤታችሁ፣ እንደ ግል መኖሪያ ቤታችሁ አድርጋችሁ የምትመለከቱ ሰዎች እባካችሁን አቁሙ። ሰዎች መግፋት እናቁም። ጸጉሩን dread ያደረገ ሰው ወደ ቤተክርስቲያን ሲመጣ ውጣ፣ ዞር በል፣ በቃ እዚህ አይቻልም፣ እመቤቴ አትፈልግህም፣ ሰማዕቷ ትቆጣለች ምናምን የምትሉ ሰዎች እረፉ፣ እረፉ፣ እባክህ ስለ መድኃኔዓለም እረፉ። እግዚአብሔር እንኳን እነሱን እኛን አልተቆጣም። ነጠላ ለብሰን በቤተ ክርስቲያን ስንት ነውር የምንሰራውን እኛን ውስጥ እመቤቴ ትቆጣለች እንትናን ትቆጣ የምንለውን እንኳን እኛን እንኳን አልተቆጣም። እባካችሁ ግብረ ገብ ይኑራችሁ፣ ሰው አትክፉ። በቃ ይሄ በጣም ስህተት ነው። እንዲህ ያለን ነገር አታደርጉ። ሰው dread አድርጎ ሲመጣ ይምጣ፣ ከነ ማንነቱ ይምጣ፣ ክርስቶስ ይፈልገዋል። በቃ dread አድርጎ ይምጣ ማለት ግን በቃ ልክ እንደዛ ሆኖ ይቀጥል ማለት አይደለም። ክርስቲያኖች፣ በቤተ ክርስቲያናችን ውስጥ ያለው የሚነገረው የክርስቶስ ኢየሱስ ቃል እንኳን የእርሱን dread የጳውሎስን ሕይወት የቀየረ ነው። ስለዚህ ያንን እናስተውል። በጊዜ ሂደት ያ ሰው እናንተ ሳትሉት ራሱ ፀጉሩን መቆረጥ፣ ፀጉሩን መስተካከል ይጀምራል። ራሱ ነጠላ መልበስ ይጀምራል። ራሱ የኪዳን ጸሎት ይጀምራል። ራሱ ወደ ቅዳሴው ጸሎት ይቀርባል። እና እባካችሁን ሰዎችን በጣም አንግፋ። እሺ ክርስቲያኖች ወንድሞች፣ ሰዎችን መግፋት የለብንም። አንዳንድ ቦታ እኔ በጣም ይገርመኛል። በጣም እንደው ለቤተ ክርስቲያን አዲስ የሆነ ሰው ገና ሲመጣ ዞር በል ውጣ ምናምን፣ ጥፍር ቀለም የተቀባች ሴት ስትመጣ፣ ፀጉሯን ዊግ የተሰራች፣ በቃ በስነ ስርዓት ነጠላ እንኳን ያደረገች ሴት ስትመጣ ዞር በይ ገብርኤል ይቆጣሻል፣ አይፈልግሽም፣ በቃ እመቤቴ ማርያም አትፈልግሽም፣ ውጪ ከዚህ ምናምን የምትሉ ሰዎች በመጀመሪያ ደረጃ እንኳን እመቤቴ ማርያም የገደል ማሚቱ እንኳን ድምፅ ሳያስተጋባ ምንም ነገር ሳሰሙ እንደዚህ አትበሉ። በፕሮቴስታንቱ ቤት የምንጠላው ነገር ያን ነው አይደል? Prophet ነኝ የሚሉ ሰዎች ምንም አይነት ቃል ከእግዚአብሔር ሳይነገራቸው እግዚአብሔር እንዲህ ብሎኛል፣ ሕይወት ይቀይራል እንዲህ ማለት እኮ ቀላል ነው። እንደዛ አታደርጉ please። በቃ እንኳን መጣች እንዴ ጥፍሯን ቀለም ተቀብታ ጥፍሯን አሳድጋ በጣም ፀጉሮቿን ጭፍረር አድርጋ ከሰውነቷ የተጣበቀ ልብስ ለብሳ እንኳንም night club አልሄደች፣ እንኳንም ቤተክርስቲያን መጣች። ከመጣች በኋላ በፍቅር ቀስ አድርጋችሁ አቅርቧት። በጊዜ ሂደት እናንተ ሳትሏት ነጠላ ለብሳ ስርዓት ያለው አለባበስ ለብሳ ወደ ቤተ ክርስቲያን እንዴት መምጣት እንዳለበት ራሷ እያወቀች እየተረዳች ትሄዳለች። እባካችሁ ሰዎችን አትግፉ። አንዳንድ ቦታ የምናደርጋቸው ነገሮች ትክክል አይደሉም። በጣም በጣም ትክክል አይደሉም። Plus ደግሞ ጫማ እንድናወልቅ በእኛ ቤተክርስቲያን ስርዓት ጫማ እንድናወልቅ በነገራችን ለእያንዳንዱ ክርስቲያን ግዴታ የሆነው በቤተ መቅደስ ውስጥ ነው። አንዳንድ ቦታ አንዳንድ ሰዎች ወደ ቅጥር ቤተክርስቲያን ገና ሲገቡ ጫማ አውልቅ፣ ድፍረት እንዴ አንተ ማን ስሉ ምናምን፣ እባካችሁ እንደዛ አትበሉ። በቃ ጫማውን አድርጎ መግባት የፈለገ ሰው ይግባ። እንዴ ንስሐ በነገራችን ላይ ጫማ አድርጎ ቤተክርስቲያን ቅጥር ግቢ ውስጥ even እንኳን የገባ ሰው ጫማ አድርጌ ቅጥር ቤተክርስቲያን ውስጥ ገብቻለሁ ብሎ እንኳን ንስሐ አይገባም። ኃጢአት አይደለም። ልክ እንደናንተ ግን አምኖ ጫማውን አውልቆ እንዲጓዝ ጊዜ ስጡት፣ ጊዜ ስጡት። አንዳንድ ሰዎች በሱስ ውስጥ ያሉ ሰዎችን፣ ሲጋራ የሚያጨሱ፣ ጫት የሚቅሙ ሰዎችን ከሱሳቸው እንዲወጡ ብላችሁ ይሄ አስራችሁ ጥፍንግ አድርጋችሁ አስራችሁ ጸበል የምትወስዱ ሰዎች እረፉ ባካችሁን። እንዴ ጸበል በነገራችን ላይ አምነንበት ነው የሚያድነን። ይሰማችኋል። የማቴዎስ ወንጌል ምዕራፍ 9 ላይ የምታስታውሱ ከሆነ 12 ዓመት ደም ሲፈሳት የነበረች ያቺ ሴት ወደ ክርስቶስ ኢየሱስ ቀርባ የልብሱን ዘርፍ የነካችው በእምነት ነው። እንደውም ክርስቶስ ወደኋላ ዞር ብሎ ምንድን ነው ያላት? ልጄ ሆይ እምነትሽ ምን ብሎሻል? አድኖሻል ነው ያላት። ይሲ ይህቺ ሴት የልብሱን ዘርፍ በእምነት ስለነካች ነው የዳነችው እንጂ ሰው አስገድዶት ነይ እጅሽን አምጪ ዘርጊ ብዬሻለሁ ዘርጊ ብለው ልብሱን አላስነኳት። ሰው እንዲድን የምትፈልጉ ከሆነ በመጀመሪያ አሳምኑት። ያ ሰው ወደ ጸበል ቦታ ሄዶ ሊድን እንዲችል በቃ ማድረግ እንደምትችሉ አሳምኑት። ይሄን የምናገረው አእምሯቸውን ለሳቱ ሰዎች አይደሉም። Okay፣ አእምሯቸውን የሳቱ፣ የአእምሮ ህመም ያለባቸው እና ህፃናት የሆኑ ሰዎች በራሳቸው ነገሮችን መወሰን ስለማይችሉ እነርሱን ይዘን እጆቻቸውን ይዘን lead እያደረግን እንወስድ ዘንድ ቤተክርስቲያንም ታስተምረናለች። የእነሱ ጉዳይ exceptional ስለ ክርስቲያኖች በደንብ አዳምጡኝ። ነገር ስለሚያስተውሉ ሰዎች ነው። በቃ ያ ሰው በጸበል ሊድን የሚችለው እስካመነበት ድረስ ነው። ሳያምንበት እናንተ በጧፍ ጥፍንግ አድርጋችሁ በሰንሰለት እስር አድርጋችሁ ወስዳችሁ የምትወስዱ ሰዎች ለእሱ ሻወር እንጂ ጸበል አይሆንም። ስለዚህ ሰው አምኖበት እንዲጠመቅ አድርጉ please፣ እባካችሁ። አንዳንዴ በጣም ብዙ ነገሮችን ስለምንታዘብ ነው እና እንዴት ነገር ትክክል አይደለም። ህመም ላይ ያሉ ሰዎችን በጧፍ ድብድብ የምታደርጉ ሰዎች አቁሙ፣ አቁሙ። ሰይጣን የሚንቀጠቀጠው በክርስቶስ ኢየሱስ ስም እንጂ በጧፍ አይደለም።
Okay፣ የተቀደሱ ንዋያትን በታመመ ሰው ላይ ማስነካት ይቻላል። ለምሳሌ መጽሐፍ ቅዱስን ለመደብደቢያ ሳይሆን ሰዎችን ለመዳበስ ነው የምንጠቀምበት። የታመመበት ሰውነት አካሉ ላይ ሰዎች መዳበስ አለባቸው እንጂ መጽሐፍ ቅዱስን ይዘን ሰው አንደልቅበትም አይደል? በተመሳሳይ ጧፍንም ህመም የሚሰማበት ቦታ ላይ ሰው እንደ እምነቱ ልታደርጉለት ትችላላችሁ። በጧፍ ግን ሰው አይገረፍም። የምትገርፉ ሰዎች እረፉ። እንደዚህ አይነት ነገር ቤተክርስቲያን ስርዓት የላትም። ስርዓት አለ የምትሉ ከሆነ ገልጣችሁ ያሳዩን። እንደዚህ አይነት አስተምሮ የላትም ቤተክርስቲያናችን። እኔ አንድ ቪዲዮ ተመልክቼ ነበረ፣ በእርግጫ የሚማታ አንድ ቄስ እስር ቤት ያለ እስረኛ ራሱ እንደዚህ አይረገጥም። አንድ ቪዲዮም ተመልክቼ ነበረ። ይሄ እንዲህ ጭንቅላት ይዞ እንዲህ ወደኋላ የሆኑ ሴቶችን የሚጥል አንድ ካህን። እንዲህ አይነት ነገር ትክክል አይደለም። እባካችሁ እንዲህ አይነት ነገር ትክክል አይደለም። በጣም በጣም ጥንቃቄ ልታደርጉ ይገባል። አንዳንዴ ስህተት ይፈጠራል። አንዴ ምን ገጠመኝ መሰላችሁ? አሁን የፊታችን መቼም ጳጉሜ አለ እና ጳጉሜ ላይ እንደምታውቁት ሁላችንም ወደ ቤተ ክርስቲያን ቀርበን ጸበል እንጸበላለን። እና አንዴ ምን ገጠመኝ መሰላችሁ? ገርጂ ማርያም ቤተ ክርስቲያን በጣም ቆይቷል፣ በጣም ቆይቷል። በጣም አንድ 5 ዓመት ምናምን ይሆነዋል። ገርጂ ማርያም ቤተ ክርስቲያን አካባቢ የምናውቀው አንድ ልጅ ነበረ። ከኦሮምኛ ቋንቋ ውጪ ሌላ ቋንቋ አያውቅም። ስለ እውነት ነው የምላችሁ። የምትቸኩሉ ሰዎች ተረጋጉ። እሺ፣ ከኦሮምኛ ቋንቋ ውጪ ሌላ ምንም አይነት ቋንቋ አያውቅም። እና ልጁን ከዚህ በፊት እናውቀዋለን። እኛም በኦሮምኛ ነው የምናወራው። ትንሽ ልጅ ነው። Akkam naguma jirtu hojiin akkam እያለን እናወራዋለን እንጂ አማርኛ አይችልም። እና ምን ይፈጠራል? ክርስቲያኖች ጳጉሜን ልንጸበል ወደ ማርያም ቤተ ክርስቲያን ጸበል ቦታ እንሄዳለን እና እዛ በጣም በጧፍ የሚገረፉ አንድ ካህን ነበሩ። እኔ ስማቸውን አላነሳም፣ እዛ ደብር ስለሆነ ማገለግለው ስማቸውን አላነሳም። እና እኔ ሶስት መጸበያ ቦታ አለ፣ በወንዶችም በሴቶችም በኩል። ያው በአንድ ጊዜ ሶስት ወንዶች ተቀምጠው ነው ጸበል የሚጸበሉት ማለት ነው። እና እኔና አንድ ወዳጄ ጸበል መጠመቂያው ቦታ ላይ ገብተን እየተጠመቀን ይሄ ልጅ ይመጣል። ምንድነው ኦሮምኛ ብቻ ነው የሚችለው፣ አማርኛ አይችልም። እና እሱም መጸበል ይጀምራል። እኛም በሌሊት ነው የመጣነው፣ እሱም በሌሊት ነው የመጣው። እየተጸበልን እያለ he have no idea እዛ ደብር በጣም የሚጋረፉ ቄስ እንዳሉ ጀለስ አያውቅም። እና ያ ቅዝቃዜው ጸበሉ ሲነካው ኡፍ ማለት ይጀምራል። እና እንዲህ አይነት ድምፅ ከተሰማ ደግሞ እኚህ ቄስ መጥተው በጧፍ እንደሚጋረፉ ስለምናውቅ እኛ በቃ ጸጥ አለ። ትንፋሻችንን ዋጥ፣ normal እንኳን እንትን ይሄ ትንፋሻችን መተንፈስ ፈራን። እና ልጁ ኡፍ ይላል። መጨረሻ ላይ እኚህ ሰውዬ መጡና፣ እኔ ስማቸውን አልናገርም፣ የማገለግለው እዛ ደብር ስለሆነ፣ እኚህ ቄስ ይመጡና በጣም ጉንጉን በተሰራ ጧፍ ማለት ነው እንግዲህ በጣም ብርድ ነው፣ በጣም ሌሊት ነው። ወስደው ልጁን ጀርባውን ይዘው ዥልጥ አደረጉት። ዥልጥ። እንዲህ አይነት ነገሮች ትክክል አይደሉም። አንዳንድ ጸበል ቦታዎችን እንዲህ ማዕከላዊ የምታደርጉብን ሰዎች ያላችሁ እንዴ፣ እንዲህ በአንድ ጊዜ እስር ቤት የምታደርጉብን ሰዎች እባካችሁ፣ የፈውስ ቦታ እንጂ የመገረፊያ ቦታ አይደለም እኮ ጸበል ቦታ። እና በዛ ብርድ እግዜር ያሳያችሁ፣ ወስደው ጀርባውን ዥልጥ አደረጉት። በቃ ልጁ ወዮ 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 ይላል። ልጁ የጮኸው አሞት ነው። ቅድም እንዳልኳችሁ አማርኛ ቋንቋ አያውቅም። ልጁ አሞት ይጮሃል። ወዮ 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 ይላል። እሳቸው ምን መስሏቸዋል? ሰይጣን መስሏቸዋል። ደገሙታ ይዘው ዥልጥ ደገሙት ይዘው በደንብ ዥልጥ አደረጉት። ልጁ በቃ ወዮ ይላል። እና ማን አሉት? ማን አሉት? በቃ ሰይጣን አይደለም እንግዲህ ልጁ አማርኛ ቋንቋ አያውቅም፣ ኦሮምኛ ቋንቋ ብቻ ነው የሚያውቀው። ይጮሃል። እሳቸው አንድ እጁን ይዘው ማነህ? ዛርነህ፣ ቡዳነህ፣ አይነ ጥላነህ ምንድን ነው ይሉታል። ከዛ አሁንም ጸጥ ሲል ዥልጥ ያደርጉታል። ወዮ ወዮ ወዮ። በቃ ልጁ እንዴት ብሎ ያምልጥ? እውነት ከእንደዚህ አይነት እንደው ነገር እግዚአብሔር አምላክ ይሰውራችሁ። እንዴት ብሎ በቃ ከእኚህ ሰው እንዴት ብሎ ያምልጥ?
በቃ እኛ እንዳንናገር ትንንሽ ልጆች ነን። ኧረ አባይ ተው እንዳንል በቃ ያኔ በጣም ትንንሽ ልጆች ነንና ልጁ እንዴት አድርጎ ያምልጥ? እና በቃ እሳቸው ዛርነ ቡዳን አይነ ጥላነ ምንድነህ ይሉታል። ልጁ ምን ቢል ጥሩ ነው? እየጮኸ ራሴን ነኝ እኔ ሰይጣን አይደለሁም ለማለት ፈልጎ እግዚአብሔር ነኝ፣ እግዚአብሔር ነኝ፣ እግዚአብሔር ነኝ አለ። በቃ አይካንት አይካንት፣ አልገባችሁም፣ አልገባችሁም። የዛን ቀን እኔም ጓደኛዬም እኛ የነበሩትም ቄስ እንዴት እንደሳቅን በቃ በጣም ነው የሳቅነው። በቃ ምን ይበል ልጁ፣ በቃ በጣም ከበደው። እንዴ ራሴን ነኝ እንዴት ይበላቸው? አማርኛ አይችልም። ዥልጥ ያሉታል። በቃ ማነህ ሲሉት እግዚአብሔር ነኝ፣ እግዚአብሔር ነኝ። እና እባካችሁ እባካችሁ አንዳንድ ጊዜ አንዳንድ ቦታ ላይ ሰዎችን force አናደርግ። እሺ ክርስቲያኖች ወንድሞች እባካችሁ እውነት እኔ እንደዚህ አይነት ነገር ቢቆም ጥሩ ነው ባይ ነኝ። በቃ በወንጌልም እንደተነገረ በቃ በክርስቶስ ኢየሱስ ላመኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጣቸው ይላል። ክርስቲያኖች ሁላችንም ባለስልጣኖች ነን brother። ይሄ ሰይጣን በቃ ሰይጣንን ለመገሰጽ ምንም አይነት ነገር አይጠበቅባችሁም። በክርስቶስ ኢየሱስ ያመናችሁ ብቻ መሆናችሁ በቂ ነው። አለቀ። ከዛ በኋላ በሱ ስም okay፣ በቅዱሳኑ ስም ሰይጣንን መርገጥ ትችላላችሁ። ይሄ ሰይጣን ክብር ያለው ነገር አይደለም። ምንም ይሄ የሚገነንለት ነገር አይደለም። ብቻ የጸሎት ህይወት ያስፈልጋል፣ የትጋት ህይወት ነገሮችን ስለተመለከትኩ ነው። እና እባካችሁ እንደዚህ አይነት ነገር ይቁም። ሰዎችን የምንገፋ ሰዎች እናቁም። ጸጉሩን dread አድርጎ የሚመጣን ሰው እመቤቴ ማርያም አትፈልግህም፣ ውጣ ከዚህ፣ ሰማዕቷ ትቆጣለች፣ ውጣ ከዚህ የምንል ሰዎች እረፉ። በቃ እንዲህ አይነት ነገሮች ትክክል አይደሉም። ያ ሰው ከነ ማንነቱ ክርስቶስ ይፈልገዋል፣ ይምጣ። በቤተክርስቲያናችን የሚነገረው ወንጌል የሚሰበከው የክርስቶስ ኢየሱስ ቃል ያንን ሰው መለወጥ ይችላል። እኛ ሳንለው ያ ሰው ራሱ መለወጥ ይችላል። በተመሳሳይ ስጋቸውን በመሸጥ የሚኖሩ እህቶች፣ ከተለያየ መሸታ ቤት የሚመጡ፣ ፀጉራቸውን ያንጨፈረሩ፣ ጥፍራቸውን ያሳደጉ፣ ቀለም የሚቀቡ፣ ሰውነታቸው ጋር የተጣበቀ ልብስ ለብሰው የሚመጡ እህቶች ልክ ሲመጡ ዞር በይ በቃ ሰማዕቷ አትፈልግሽም፣ ገብርኤል ይቆጣሻል፣ ውጪ ከዚህ፣ በቃ መድኃኔዓለም መድኃኔዓለም ተቆጥቷል፣ ቶሎ ውጪ ከዚህ የምንል ሰዎች እረፉ። ክርስቶስ ከነማንነታቸው ይፈልጋቸዋል። አለቀ። ከነ ማንነታቸው እንኳን እነሱን ልባቸው ተሰብሮ ይሄ የውጭ physical እንትናቸውን ሳያስተካክሉ ማለት ነው። ልባቸው ተሰብሮ የመጡትን እንኳን እነሱን ይቅርና እኛን ነጠላ ለብሰን ይሄ ማርያም አትፈልግም ሰማዕቷ ትቆጣለች የምንለውን እንኳን እግዚአብሔር ያኔ እንደው አልገፋንም፣ አላራቀንም፣ በቸርነቱ ይዞናል። እና የእግዚአብሔር ደግሞ አባትነቱ ለእኛ ነጠላ ላደረግነው ብቻ ሳይሆን ለእነሱም ጭምር ነው። በጣም የሚገርማችሁ ነገር፣ እኔ በጣም የሚገርመኝን ነገር ልንገራችሁ። እነ ቤላን ሳገኝ እዚህ social media ላይ እነ ቤላ፣ እነ ፊዮና፣ እነ ጃኒን፣ ከነ ቤታዮ ጋር live ላይ ገብቼ ሳወራ፣ እነ ሄኒ መርኬ ጋር ሳወራ፣ በጣም ብዙ ሌሎችም ከነ ቡራ ቡል ጋር ሳወራ፣ ከሌሎችም እህቶች ጋር ሳወራ እንዴት እንደዚህ ያደርጋል ያሉ እንደው ቤተክርስቲያንን የማያውቁ አይደሉም። ቤተክርስቲያንን የሚያውቁ ሆነው እዚሁ social media ላይ ተቀምጠው እንዴት ፈለገ እንደዚህ ያደርጋል ያሉ በጣም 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 ከቃሉ ጋር በጣም የተጋጩ ብዙ ሰዎች ነበሩ። ክርስቲያኖች ባካችሁ እንዲህ አይነት ነገርን በጋራ ነው ልናስቆም የሚገባው። እሺ፣ በጋራ እኔና እናንተ ዛሬ ይህንን የክርስቶስ ኢየሱስን ቃል ሳናቀው በፊት፣ የእርሱ ቃል ልባችን ሳይነካው በፊት፣ መንፈሳዊ ሳንሆን እኛም የነበረን ህይወት ልክ እንደዚህ የተበላሸ። በ24 የሚከበረው ቅዱስ ሙሴ ጸሊም እጅግ በጣም አደገኛ ጉልበተኛ የነበረ ሰው ነው። ሴቶችን እንደፈለገ አስገድዶ ይደፍር የነበረ ሰው ነው። ብዙ ሰዎችን በጉልበቱ ደብድቦ ይገል የነበረ ሰው ነው። ግን በቃ ክርስቶስ ስለሚፈልገው የቅድስናን ህይወት እንዲጀምር አደረገው። አለቀ። እና እንኳን እንደው ወደ ቤተ ክርስቲያን ይልቅና እኔ እንኳን ፈለገ አትናቴዎስ እነዚህን ሰዎች ሳወራ የሚበሳጩ፣ ለምንድን ነው ዱርዬዎች የምታወራቸው? ለምንድን ነው እንደዚህ አይነት ሴቶችን የምታቀርባቸው? እንዴት እነሱን ሄደህ ታገኛቸዋለህ? እንዴት የፊዮና ልደት ላይ እንዴት ትገኛለህ? እንዴት ከቤላ ጋር ቁጭ ብለህ እንዴት አንተ አብረህ ምግብ ትበላለህ? እንዴት የየካው ጀማ እነዛ የየካ ጀማ ላይ ያሉት ወንድሞቻችን እነ ዳዳ ጋር እነ ኃይልሽ ጋር እንዴት ከእነሱ ጋር ተቀምጠህ አንተ እንዴት አብረህ ትበላለህ? እንዴት አብረህ ትጠጣለህ? እንዴት እንደዚህ ታደርጋለህ? የሚሉ ሰዎች ናቸው ያሉት በዘመናችን። እና ይሄ የተሳሳተ አመለካከት ነው። ክርስቲያኖች እባካችሁ አቁሙ። እንደዚህ አይነት ነገር ማቆም አለብን። እሺ፣ ስህተት ስለሆነ ማለት ነው።
ስህተት ስለሆነ። Anyways አንድ ቪዲዮ ሰርቼ ነው የገባሁት። ክርስቲያኖች ወንድሞች፣ አንድ ቪዲዮ ሰርቼ ነው የገባሁት እና ሁላችሁ comment section ላይ መልስ እንድታስቀምጡልኝ እፈልጋለሁ። አንድ ሰው ጥያቄ ጠይቆኝ ነበረ። እንደው መልካም ወጣት፣ ኦርቶዶክስ የመልካም ወጣት ምናምን ስትላ ያለው እውነት አንተ የቤተክርስቲያን አገልጋይ ከሆንክ፣ እውነት እንደው በአገልግሎቱ ከቆየ እንደው ስንት ሰው ቅዱስ ስጋውን ክቡር ደሙን ተቀብሏል የሚል ጥያቄ ጠየቀኝ። በጣም ነው የተደነቅኩት። እኔ በፍጹም አስቤው አላቅም። እንደዚህ አይነት ጥያቄ ለራሴ ራሱ ራሴን ጠይቄው አላቅም። እንደምታውቁት social media ው ይሄ platform algorithm ኡ ሰዎችን ለመቆጣጠር ያመችው። ለምሳሌ በሰንበት ትምህርት ቤት ውስጥ የሚያገለግል አንድ መምህር ልጆቹን ለመቆጣጠር አመቺ ነው። ማነው እየመጣ ያለው? ማነው እየቀረ ያለው? ማነው ትምህርት እየተከታተለ ያለው? እያንዳንዱ ነገር ለመከታተል ያመቻል። ለንስሐ አባቶችም ነገሮች ያመቻሉ ልጆቻቸውን ለመከታተል። ለእኛ ግን በጣም ከባድ ነው። እናንተ ናችሁ እንጂ እኛን የምታውቁን፣ እኛ እናንተን አናውቃችሁም። ያው እንደምታውቁት እዚህ ውስጥ ያላችሁ እህቶች ወንድሞች እና እንደው ስንቶቻችሁ ናችሁ አንዳንድ እንደው እስኪ እንደው ፈለገ አትናቴዎስ እንግዲህ በዚህ ባለው 3 ዓመታት የቲክቶክ አገልግሎቱ ስንት ሰዎች እስኪ ቅዱስ ስጋውን ክቡር ደሙን ተቀብላችኋል? ስለ እውነት አሁን ለወረት አይደለም። እሺ፣ ስንቶቻችሁ መንፈስ ሕይወትን ገንዘብ አድርጓችኋል? ስንቶቻችሁ በትዳር ሕይወታችሁ ውስጥ ለውጥ መጥቷል? እንደው ልትለያዩ የነበራችሁ እንደው ባለ ጥንዶች ከነበራችሁ ስንቶቻችሁ እርቅ አውርዳችኋል? ምናልባት በሌላ አይነት በሱስ ሕይወት ውስጥ በተለያዩ አይነት ነገሮች ውስጥ የነበራችሁም ከነበራችሁ ስንቶቻችሁ ከዛ ሕይወት ወጥታችሁ ቤተክርስቲያንን አውቃችሁታል? እኔ ስለምፈልገው ነው። እሺ፣ አሁን ሰዎች እንዲያዩልኝ አይደለም የኔ ተወዳጆች፣ ሰዎች እንዲያዩልኝ ሳይሆን የሰራሁት ቪዲዮ ላይ ገብታችሁ እስኪ ጻፉት። ራሴ መገምገም እፈልጋለሁ። በተቃራኒውም ደግሞ ካለም ራሴ መገምገም እፈልጋለሁ። ምናልባት ልክ እኔ 3 ዓመት አገልግሎት ከመጣው በኋላ አንተ በማገልገል የተነሳ ይኸው ትዳሬ ፈርሷል የምትሉ ሰዎች ካላችሁ comment ላይ ጻፉልኝ። ራሴን ማየት ራሴን መገምገም ስለምፈልግ ማለት ነው። እንዴ እስኪ እስካሁን ምን ሰርቻለሁ የሚለውን ነገር ማየት ስለምፈልግ ሁላችሁም ጻፉልኝ እንዳትረሱ። እሺ፣ ቅዱስ አለ ወንድማችን፣ ቅድም እንደው ተረት ተረት ስትል ስለነበር